ባለፈው ታህሳስ 1 ቀን 2016 ዓ.ም በቁጥጥር ስር ውለው የሰላም ሚኒስትር ዴኤታ ሆነው ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡዕ ተንቀሳቅሰዋል በሚል ክስ የተመሰረተባቸው አቶ ታዬ ደንደአ ዛሬ ለአራተኛ ጊዜ በፌዴራል ጠቅላይ ፍርድ ቤት ልደታ ምድብ አንደኛ ችሎት ቀርበው ክሱን ተቃውመዋል። የአቶ ታዬ ጠበቃ አቶ የኋላሸት ታምሩ ስለ ዛሬው የችሎት ውሎ ነግረውናል።
የዛሬ ቀጠሮ የነበረው ለብይን ነው። ብይን የተቀጠረበት ምክንያት እኛ በዋና ክሱ ላይ አቃቤ ሕግ ባቀረበው ክሱ ላይ መቃወሚያ አቅርበን እነዛ መቃወሚያዎች ላይ አቃቤ ሕግ መልስ ሰጥቶ ነበር። በዋናነት የኛ ያቀረብናቸው መቃወሚያዎች ውድቅ አድርጎብናል። መቃወሚያችን የነበሩት መጀመሪያ ታዬ ደንደአ የሰላም ሚኒስቴር ስለነበር፣ እንደዚሁም ደግሞ የኦሮሚያ ጨፌ አባል ስለነበር፣ የብልጽግና ማዕከላዊ ኮሚቴ አባል ነበር። ስለዚህ በተለይ በመጀመሪያ በሁለቱ immunity የሚያገኝ ስለሆነ ሊከሰስ አይገባም የሚል ነበር መከራከሪያችን። ነገር ግን ፍርድ ቤቱ ክርክር ክስ የተመሰረተበት immunity ከተነሳው በኋላ ስለሆነ ብሎ ውድቅ አድርጎብናል። ሌሎቹ መከራከሪያ ነጥቦች ወይም መቃወሚያችን እውነቱን ለመናገር በፍሬ ነገር የሚመለሱ ስለነበሩ ፍርድ ቤቱም በፍሬ ነገር የሚመለሱ የሚሉ ናቸው። ለምሳሌ የተከሰስኩባቸው እንትኖች ያልኳቸው ነገሮች ለሕዝብ ጥቅም ነው። እኔ ባላደራ ነኝ፣ የሕዝብ ባላደራ ነኝ እና የሕዝቡን opinion share የማድረግ የመናገር ግዴታ አለብኝ። ያንን ግዴታ ነው የተወጣሁት ነው። በዛ ውስጥ ወንጀል ተፈጽሞ አልተፈጸመም ልከሰስ አይገባም። በዚህ ምክንያት በህዝብ ጥቅም ላደረግኩት ነገር ልከሰስ ይገባል አይገባም ነው። ከመጀመሪያ ከተያዘው ጋር ክስ ያለመከሰስ ሲነሳ አብሮ የተነሱ መብቶች ስለሆኑ ፍርድ ቤቱም ያንን ውድቅ አድርጎብናል።
በዛሬው ችሎት ተከሳሹ በወንጀለኛ መቅጫ ሕጉ 251 እና 257 የተጠቀሱ ሕግጋትን በመጣስና ለጠላት ፕሮፓጋንዳ በመሆን በሚሉ የወንጀል አድራጎቶች እንዲሁም ሕገወጥ የጦር መሳሪያ በመያዝ በሚል በቀረበባቸው ሶስት ክሶች ላይ የእምነት ክህደት ቃላቸውን ተጠይቀው ምላሽ መስጠታቸውንም ጠበቃው አስረድተዋል።
የእምነት ክህደትም ቃል እንዲሰጡ ተጠይቆ ነበር። በሶስት count ኦች ነው የተከሰሰው። በሶስቱም count ኦች ላይ ክዷል። ነገር ግን በመጀመሪያ ሁለቱ count ኦች ላይ ያደረጉ ድርጊቶቹን አልካደም። የተጻፉት ነገሮች እኔ ነኝ የጻፍኩት፣ ነገር ግን ወንጀል አይደሉም የሚል ነው። ሶስተኛው count ላይ ያልተፈቀደ የጦር መሳሪያ ይዞ በመገኘት ነው። የሰላም ሚኒስቴር ከሆነበት በኋላ ከፖለቲካ ውስጥ ባለ አሰራር ልዩነት በመፈጠሩ በዛ ልዩነት መሀል ጥበቃ ተነሳ። ጥበቃ ሲነሳልኝ ራሴን መጠበቅ ስለነበረብኝ መሳሪያ እንዲሰጠኝ ጠየቅኩ። በዛ መሰረት አለቆች ምንድን ነው ያሉት ነው የሚሉት እሳቸው የጦር መሳሪያ ካገኘ እኛ እንፈቅድልሃለን የሚል ነው። ስለዚህ access ሲኖረኝ በ implication ፈቅደውልኛል። ስለዚህ እሱንም ቢሆን ወንጀሉን አልፈጸምኩትም፣ ሶስቱንም ክደዋል።
ሆኖም ችሎቱ ተቃውሞንና የጠየቁትን ማሻሻያ መርምሮ ክሱን ለማሻሻል የሚያስችል የሕግ አግባብነት የለውም በማለት ውድቅ ማድረጉን ጠበቃው ገልጸዋል። ፍርድ ቤቱ የምስክር ቃል ለማዳመጥ ለግንቦት 29 2016 ዓ.ም 3 ሰዓት ተኩል ቀጠሮ መያዙንም አቶ የኋላሸት አመልክተዋል። ቀደም ሲል በፌዴራል ፖሊስ ቁጥጥር ለብቻ የቆዩት አቶ ታዬ ደንደአ አሁን ከሌሎች ታራሚዎች ጋር እንዲቀላቀሉ መደረጉን ጠበቃው አክለው ተናግረዋል። በተጨማሪም ታግዶ የነበረው የተከሳሹ ቤተሰብ የባንክ ሂሳብ እገዳ መነሳቱን ጠበቃው ገልጸው ነገር ግን እስካሁን ተይዞ ባሉት ሁለት ስልኮች፣ አንድ ታብሌትና የድርሰት ረቂቅ ላይ አቶ ታዬ ደንደአ ላቀረቡት አቤቱታ ፍርድ ቤቱ ዛሬ ትዕዛዝ እንደሚሰጥበት ጠቁመዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ተመርጠው የኦሮሚያ ክልል ምክር ቤት አባል የነበሩት አቶ ታዬ ደንደአ ጨፌ ኦሮሚያ ባለፈው የካቲት ወር ባካሄደው ሶስተኛ ዓመት ስድስተኛ መደበኛ ጉባኤ ላይ ያለመከሰስ መብታቸውን ማንሳቱ የሚታወስ ነው። ለአሜሪካ ድምፅ ገልሞ ዳዊት ከአዳማ።